ሰላም ውድ የተከበራችሁ የሳሚ ቲዩብ ተመልካቾቻችን፣ እነሆ ለዕለቱ የተሰሙ ዜናዎችን ላካፍላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ በመቆየት መከታተል ትችላላችሁ። ከዛ በፊት ግን የዩቲዩብ ቻናላችንን subscribe በማድረግ በየጊዜው የምንለቃቸው መረጃዎች መከታተል ትችላላችሁ። አሁን ወደ መረጃው። በቅድሚያም በሕግ ማስከበር ዘመቻው ተሳትፈው የላቀ ውጤት ላስመዘገቡ የመከላከያ መሐንዲስ ዋና መምሪያ አባላት የማዕረግ እድገት ተሰጥቷል። በመከላከያ መሐንዲስ ዋና መምሪያ የፋይናንስ ስራ አመራር ዳይሬክተርና የዋናው መምሪያው ተወካይ ብርጌድ ጀነራል ደረጀ መገርሳ በዚህ ወቅት ባስተላለፉት መልእክትም መንግስት በሀገሪቱ ሕልውና ላይ የተደቀነውን ፈተና በመቀልበስ ሉዓላዊነቱን ለማስከበር እየሰራ ባለበት በአሁኑ ጊዜም ሳይቀር በሰራዊቱ መተዳደሪያ ደንብ መሰረት የሰራዊቱን መብት ለማክበር ትኩረት በመስጠት በተለየ ሁኔታ ወስኖ እየሰራ መሆኑንም ተናግሯል። የመከላከያ መሐንዲስ ዋና መምሪያ የሰው ሀብት ልማት መምሪያ ኃላፊ ኮሎኔል ስማቸው አናጋው በበኩላቸው በሕግ ማስከበር ዘመቻው ተሳትፈው የላቀ ውጤት ያስመዘገቡ እና የመቆያ ጊዜያቸውን የሸፈኑ የ150 የዋና መምሪያ አባላት በሚመለከተው አካል ጸድቆ ከምክትል አስር አለቃ እስከ ሙሉ ኮሎኔል የሚደርስ የማዕረግ እድገት መሰጠቱን መናገራቸውን ከኢፌዴሪ የመከላከያ ሰራዊት የፌስቡክ ገጽ ያገኘነው መረጃ ያመለክታል። በመቀጠልም በትላንትናው ዕለት 14,000 የክላሽ ጥይት መያዙ ተነግሯል። በትናንትናው ዕለት ከምሽቱ 3 ሰዓት ተኩል መነሻውን ደሴ በማድረግ በመካነ ሰላም መርጦ ለማርያም ሞጣ ባህር ዳር መስመር የታርጋ ቁጥር ኮድ 3 አዲስ አበባ 59582 የሆነ single cab መኪና ሻግ በማሰራት 14,000 የክላሽ ጥይት በድብቅ ሲያጓጉዝ ባህር ዳር ከተማ ቀበሌ 14 ሁሴን አህመድና መሐመድ አዳም ከተባሉ ተጠርጣሪዎች ጋር እጅ ከፈንጅ ከክልሉ ፖሊስ አባላት ጋር በጋራ በመሆን በቁጥጥር ስር ማዋሉንም ተናግሯል። ከመነሻው ደሴ ጀምሮ እስከ መድረሻው ባህር ዳር ከተማ ሚስጥራዊ ክትትል በማድረግ ለክልሉ ፖሊስ ጥቆማና መረጃ በመስጠት ተጠርጣሪዎች እንዲያዙና ህገወጥ የግንኙነት መረብ እንዲበጣጠስ ያደረገው የብሔራዊ መረጃ ደህንነት አገልግሎት መሆኑንም አክሎ ተናግረዋል። ውድ ተመልካቾቼ፣ ለሰዓቱ የነበሩ ዜናዎች እነዚህን ይመስሉ ነበር። እንደዚህ አይነት ፈጣን መረጃ እንዲደርሳችሁ ከፈለጋችሁ የዩቲዩብ ቻናላችንን subscribe ማድረጉ እንዳይረሱ። ከሰዓታት በኋላ ደግሞ በሌላ መረጃ እስከምንገናኝ ድረስ ቸር ያቆየን።